It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን ድጋፍ፣ አቅም፣ ጉልበት ለሰጣችሁን በሙሉም እጅግ የላቀው ምስጋናችን ይድረሳችሁ። በጣም እጅግ በጣም እናመሰግናችኋለን። ደግሞ በዚህ ሰዓት ዛሬ በሚጠናቀቀው የጥር የተጫዋቾች የዝውውር መስኮት ዙሪያ እናንተ ስለምትወዷቸው ስለምትደግፏቸው ክለቦች የመጨረሻ የዝውውር ጥረት ስለ እያንዳንዳቸው የተወሰኑ ነጥቦችን እናነሳለን። አሁን ተራው የአሞሪም ማንቸስተር ዩናይትድ ነው። የማንቸስተር ዩናይትድ የመጨረሻው ቀን የዝውውር ጥረቶች እንዴት ያሉ ናቸው? ምን እየታሰበ፣ ምን እየተከናወነ፣ የትኛው እየሰመረ፣ የትኛው ደግሞ ጫና እየበረታበት፣ ስጋት እያየለበት፣ ላይሆንም እየቀረበ ነው የሚለውን ለማንሳት ጥረት እናደርጋለን። ግን እንደ መነሻ፣ እንደ መንደርደሪያ እንዲሆን በእንግሊዝ ፕሪሚየር ሊግ ያሉ ክለቦች በጥር የተጫዋቾች የዝውውር መስኮት ልክ የዛሬ ዓመት በዚህ ሰዓት እንዴት ያለ ሁኔታ ውስጥ ነበሩ የሚለውን እናስታውስና እንዳምናው እንዳልሆነ የዘንድሮ ትዝ እንዲላችሁ ለማድረግ እንሞክር። በዚህ ወቅት አምና ምንም የዝውውር መስኮት ሊዘጋ ያለበት ቀን አይመስልም ነበር። ይሄ እነሱ deadline day የሚሉት፣ በቃ ወሳኙ ቀን የሚሉት አይነት አልነበረም ገጽታው። እንግዲህ ይሄ የሆነበትን ምክንያት ከዚህ በፊት በነበሩት ፕሮግራሞቻችን ላይ ስናነሳ ስናስታውሳችሁ ነበረ። ምክንያቱም ኤቨርተን ከ profit and sustainability rule መጣረስ ጋር ተያይዞ ቅጣት ሲጣልበት፣ ኖቲንግሃም ፎረስት ጣጣ ውስጥ ሲገባ፣ ሌሎቹ ሲከሰሱ ፍርሃት ያዛቸውና የእንግሊዝ ፕሪሚየር ሊግ በዚህ ጉዳይ ላይ serious ነው ብለው አስበው ብለው እጃቸውን ሰበሰቡ። በጣም በጣም ዝቅተኛ የሚባል የዝውውር ሂደትን ያየንበት ነበር የዛሬ ዓመት አካባቢ። የዛሬ ዓመት አካባቢ ምን ነበር የተከናወነው? መሰረታዊ የመጨረሻ ቀን ዝውውር ስንል ወይም በአጠቃላይ በጥር ትልቅ ዝውውር ተፈጸመ ለማለት የሚያስችል አይደለም። ለምሳሌ በመጨረሻዎቹ ቀናት አካባቢ ሞርጋን ሮጀርስ የሚባል ተጫዋች አስቶን ቪላን ተቀላቀለ። አንዱ ዜና የነበረው፣ አንዱ ወሬ የነበረው ይሄ ነው። ከአስቶን ቪላ ጋር ተያይዞ ተነሳ። ማን ነው ሞርጋን ሮጀርስ ሲባል ከሚድልስብራ አስቶን ቪላን የተቀላቀለ ተጫዋች ነው። Okay፣ ሌላስ ሲባል ደግሞ አደም ዋርተን የሚባል ተጫዋች ክሪስታል ፓላስን join አደረገ። ከማን መጥቶ? ከብላክበርን ሮቨርስ። ብላክበርን ሮቨርስ እና ሚድልስብራ ደግሞ በሻምፒዮንሺፕ ደረጃ የሚጫወቱ ክለቦች ናቸው። ስለዚህ ከሻምፒዮንሺፕ ወደ ፕሪሚየር ሊግ የተደረጉ ዝውውሮችን በመጨረሻው ቀን የምንጠብቅ አይደለንምና ባለፉት ጊዜያቶች የነበረው ልምድም እንደዛ የሚያስኮን፣ እንደዛ የሚያስደርግ ስላልነበረ ያምናው የዚህ ሰሞን የዚህ ሰዓት አካባቢ እንቅስቃሴ በጣም ደካማ፣ በጣም በጣም እጅግ በጣም ዝቅ ያለ ነበር ብለን ልንናገር እንችላለን። አሁን ግን ክለቦች ከፍተኛ እንቅስቃሴ እያደረጉ ደጋፊዎቻቸው ማንን ያስፈርሙ ይሆን፣ እገሌን ለማስፈረም የሚደረገው ጥረት፣ የተጀመረው እንቅስቃሴ ከምን ደረሰ ብለው ማወቅ ይፈልጋሉ። ለዚህ ነው አሁን በዚህኛው መረጃችን ማንቸስተር ዩናይትድ ቤት እየተደረጉ ያሉ ጥረቶች፣ ማንቸስተር ዩናይትድ እያሳካቸው ያሉ፣ ሊያሳካቸው ሞክሮ አይሆንም እየተባለ ያለው ነገር ምንድን ነው ነው። ከአሞሪም አስተያየት እንጀምር።
ይቻላል።
የምንችለውን በሙሉ እናደርጋለን፣ እንዳለፉት ጊዜያቶች ግን ላለመሳሳት እንጥራለን የሚል አስተያየት ሰጥተው ነበር አሞሪም።
አዎ፣ በተለይ ከክሪስታል ፓላስ ሽንፈት በኋላ አሞሪም ከሰጣቸው አስተያየቶች መካከል አንደኛው ተጫዋች ለማስፈረም፣ በተለይም ደግሞ አጥቂም ለማስፈረም የምንችለውን በሙሉ እናደርጋለን የዝውውር ጊዜው ከመጠናቀቁ በፊት የሚል አስተያየት ሰጥቷል። ያው ማንቸስተር ዩናይትድ ብዙ ማስተካከል የሚገባው ጉዳዮች እንዳሉ ይታወቃል። እንግዲህ ሁሉንም ነገሮች በአንድ ላይ ለማስተካከል ይቻላል በዚህ የዝውውር መስኮት ማለት ግን አይደለም። ቢያንስ የተወሰኑ ዝውውሮች ግን ይጠበቃሉ። እንደገናም ደግሞ እንዳየነው actively እየሰራ እንደሆነ ቶሎ ቶሎ መረጃዎች ይወጣሉ። ባለፉት ጊዜያትም በተለያዩ መገናኛ ብዙኃኖች ላይ እንዳየነው፣ እንደዚሁም ደግሞ የክሪስታል ፓላስ ጨዋታም ከመጀመሩ በፊት እንደተመለከትነው ፓትሪክ ዶርጉ የማንቸስተር ዩናይትድ ተጫዋች መሆኑ በይፋ የተገለጸበት፣ በቀጣይም ደግሞ ጨዋታውን ሲያደርግ ለማየት የምንናፍቅበት ሁኔታ ተፈጥሯል። አጠናቋል ብቻ የፓትሪክ ዶርጉን ጉዳይ። ግን ከሚመጡት ተጫዋቾች በላይ ከማንቸስተር ዩናይትድ የሚወጡት ተጫዋቾች ደግሞ በጣም ትኩረት ይስባል። ለምሳሌ የማርከስ ራሽፎርድ ጉዳይ በሰፊው በሳምንቱ መጨረሻ ላይ ብዙ አስተያየት ሲሰጥበት የነበረ ጉዳይ ነው። እኛም ሰፋ ያለ ፕሮግራም አቅርበናል። ግን አሁንም ቢሆን የጋርናቾ ጉዳይ ይጠበቃል። እንደውም እስከ ትላንትና ጨዋታ ድረስ የማንቸስተር ዩናይትድ ተጫዋች ይሆናል የሚል እምነት ያልነበራቸው በጣም ብዙ ሰዎች ነበሩ። የመጨረሻ የኦልትራፎርድ ጨዋታውን አድርጓል ተብሎ ሁሉ አስተያየት የተሰጠበት ነው። ባለፈው ስንብት አደረገ ተብሎ ዜና እንደተዘገበው ማለት ነው። ለማንኛውም የኮቢ ማይኖም ጉዳይ አለ። ሌሎችም ተጫዋቾች ከማንቸስተር ዩናይትድ ጋራ ይለያያሉ ተብሎ ይጠበቃል እና ከሚመጡት ተጫዋቾች በላይ የሚወጡት ተጫዋቾችን ጉዳይ ትኩረት እንደሳበ እየተመለከትን ነው። ለማንኛውም ግን የመጨረሻው ጊዜ ላይ እንደ መገኘታችን መጠን በዚች በቀሩት ጊዜያት ማንቸስተር ዩናይትድ የትኞቹን ዝውውሮች ሊያጠናቅቅ ይችላል፣ ምን አይነት ተጫዋቾች ሊመጡ ይችላሉ የሚለው አንድ ነገር ነው። ሁለተኛ ደግሞ ቅድም እንዳልኩት ከማንቸስተር ዩናይትድ ጋራ የሚለያዩ ተጫዋቾች አሉ ወይ? አሁን የዝውውር መስኮቱ ሲከፈት ከማንቸስተር ዩናይትድ ይወጣሉ ብለን በጣም በስፋት ስናነሳቸው የነበሩ የተጫዋች መረጃዎች ጉዳይ አሁን ላይ ዛሬ ላይ ሆነን ያንን መናገር እንችላለን ወይ የሚለውንም የተወሰነ ነጥብ አንስተን ልንነጋገርበት እንችላለን።
መልካም። የማንቸስተር ዩናይትድ ጉዳይ ያው እንዳልሽው ነው። መሸኘት ላይ እና ደግሞ አዳዲስ ተጫዋቾችን ወደ ቡድኑ የመቀላቀል ስራ ላይ ተጠምደዋል። በሁለቱም በእኔ እምነት በጣም ጥሩ እንቅስቃሴ፣ ጥሩ ጥረት እያደረጉ ነው። ይሄንን ጥሩ ጥረት ብዬ የምጠራበት ዋነኛው ምክንያት ማንቸስተር ዩናይትድ ያለበትን የ financial fair play ልትጥስ ነው የመባል ጉዳይ ወይም የ profit and sustainability rule ን ሊተላለፍ እንዳለ ክለብ ያለበትን ስጋት ከግምት ውስጥ ስታስገቢው በመሸኘቱም ይሁን አዳዲስ ተጫዋቾችን ወደ ቡድኑ በመቀላቀሉም ስራ ማንቸስተር ዩናይትድ በጥሩ ሁኔታ እያስኬደው ነው የሚገኘው። ለምሳሌ ማርከስ ራሽፎርድ ጋር የነበረውን situation ተጫዋቹ አስቶን ቪላን እንዲቀላቀል አደረገ። አለቀ በቃ። አስቶን ቪላን ነው ከዚህ በኋላ ማርከስ ራሽፎርድ የሚያገለግለው እና ጠየቁት እኮ አሞሪምን። አሞሪም ምንድን ነው ያለው? ከዚህ በኋላ ማርከስ ራሽፎርድ የኡናይ ኤምሪ እንጂ እኔ ተጫዋች አይደለም፣ ስለ ሌላ ቡድን ተጫዋች ደግሞ ልናገር አልችልም የሚል አስተያየት እኮ ሰጠ። ነገር ግን ወደ አስቶን ቪላ በመሄዱ በጣም ደስ ብሎኛል። አንድ፣ ተሻሽሎ ይመለሳል ብዬ ስለማስብ፣ ሁለት፣ የመጫወት እድልን ያገኛል። ከዛ በኋላ ምን ይሆናል እንግዲህ የሚያሻሽላቸው ነገሮች ካሉ የማንቸስተር ዩናይትድ ተጫዋች ሆኖ ሊቀጥል ይችላል። ማሻሻል የሚቸገር ከሆነ ደግሞ ያው 40 ሚሊዮን ፓውንድ ከፍሎ የመውሰድ እድል ስለተሰጠው ለአስቶን ቪላ፣ አስቶን ቪላን በዛው በቋሚ ዝውውር ሊጠቃለል ይችላል እዛው ማለት ነው። ሁለተኛው የታይለር ማሌሲያ ነው። እንግዲህ ከመሸኘት ወደኋላ አይልም ማንቸስተር ዩናይትድ። ይሄ የዝውውር መስኮት ከመዘጋቱ በፊት ከሚያሰናብታቸው፣ በውሰትም ቢሆን ከሚያሰናብታቸው ተጫዋቾች መካከል አንደኛው ታይለር ማሌሲያ ነው ሲባል ነበር። ታይለር ማሌሲያን ለመሸኘት ይደረግ የነበረው ጥረት በመጀመሪያው መንገድ መልክ ይዞ መቀጠል አልቻለም። የሆነ ስምምነት ላይ መድረስ ከመቸገር አንጻር። ሁለተኛ ምክንያት ደግሞ ትናንትና ተፈጠረ። ሊሳንድሮ ማርቲኔዝ ጉዳት አጋጠመው። የማርቲኔዝን መጎዳት ተከትሎ ታይለር ማሌሲያን መሸኘት ለማንቸስተር ዩናይትድ is no more wise decision። አስተዋይ ክለብ፣ አስተዋይ አሰልጣኝ፣ አስተዋይ አመራር ከሆነ ያለው ማንቸስተር ዩናይትድ ቤት ውስጥ ሊሳንድሮ ማርቲኔዝ ምን ያህል ጊዜ ከሜዳ እንደሚርቅ ሳይታወቅ የተከላካይ ክፍልሽን አማራጭ ሊያሳሳ የሚችል ነገር ማድረግ ይችላል ወይ ነው። ይህንን እውነት ማን ዩናይትድ እንዴት ነው የሚያስተናግደው የሚለው ነገር አብሮ መታየት መቻል አለበት። አሁንም በዛሬው ቀን ማንቸስተር ዩናይትድ ከማሰናበት አንጻር ካነሳነው እንግዲህ አንቶኒንም ሸኝቷል፣ ሌላ ግልግል ነው። እንደዚሁ ደግሞ ማን ነው ስሙ ካዚሜሮን እንደዚሁ ለመሸኘት ጫፍ ላይ ነው ያለው። እንግዲህ እነዚህ አይነት ተጫዋቾች ሲሸኙ ማንቸስተር ዩናይትድ በጣም በሚያስደነግጥ በሚገርምም መጠን እጅግ ከፍተኛ ደሞዝ የሚከፈላቸው ተጫዋቾች ናቸው። ለማንቸስተር ዩናይትድ serve የማያደርጉ ነገር ግን ከማንቸስተር ዩናይትድ ተጫዋቾች እጅግ ከፍተኛውን ደሞዝ የሚወስዱ ተጫዋቾች ናቸው። እንደውም አንድ ሚዲያ፣ የትኛው ጋዜጣ ላይ እንዳየሁት ረሳሁት እንጂ፣ አሞሪም የተከማቸውን የማንቸስተር ዩናይትድን ቆሻሻ እየጠረገ እንዳለ፣ የተከማቸውን የማንቸስተር ዩናይትድን ስህተት እያረመ እንዳለ ነው የሚገለጸ ያለው። ስለዚህ ማንቸስተር ዩናይትድ እንደነዚህ ያሉ ተጫዋቾችን ለመሸኘት የሚያደርገው ጥረት ጤናማ የሆነ ሳምንታዊ፣ ወርሃዊ፣ ዓመታዊ የደሞዝ ወጪ እንዲኖረው ያደርጋል። ይሄ ደግሞ ይረዳል። በጣም ብዙ ሰራተኞች የተቀነሱት ወጪያቸው ተብሎ አይደለ? በጣም የፈርጉሰን የአምባሳደርነት ሚና የተቋረጠው ከወጪ አንጻር ነው። አብዛኞቹን ወጪ የማስተካከል ስራዎች እየሰራ ላለ ማንቸስተር ዩናይትድ ወደ ሜዳ ገብተው የማያገለግሉ፣ የመጫወት እድል ሲሰጣቸውም የሚያስደስት እንቅስቃሴ የማያደርጉ፣ አንዳንዶቹ የዲሲፕሊን ችግር ያለባቸው ተጫዋቾች ነበሩና እነዚህን ተጫዋቾች እያሰናበተ እያሰናበተ የወጪ ማቃለልም እንደዚሁም ደግሞ አዳዲስ ተጫዋቾችን ለመቀበል space እየፈጠረ ነው ያለው ማንቸስተር ዩናይትድ። ስለዚህ actively በዚህ የጥር የተጫዋቾች የዝውውር መስኮት እየሰራ ከሚገኝ ክለብ መካከል አንደኛው ማንቸስተር ዩናይትድ ነው። ስንብትን ብቻ ሳይሆን ደግሞ ወደ ቡድኑ ስለሚቀላቀሉ አዳዲስ ተጫዋቾች እናንሳ። አንድ ሄቨን የሚባል ተጫዋች፣ አንድ ደግሞ ፓትሪክ ዶርጉ የሚባሉ ተጫዋቾች ማንቸስተር ዩናይትድን መቀላቀላቸውን ትላንት ማሊያቸውን ይዘው ከደጋፊ ጋር ኦልትራፎርድ ላይ ሲተዋወቁ ነበር አይደል? ስለዚህ ተጨማሪ ተጫዋቾችስ ይመጣሉ ወይ፣ ተጨማሪ ተጫዋቾችስ የእኛ ይሆናሉ ወይ የሚለው የዩናይትድ ጥያቄ ለአሞሪም ቀርቦ ነበረ። የምንችለውን በሙሉ ለማድረግ ራሳችንን ማጠናከር እንደሚገባን አምነን እየሰራን ነው አለ። Okay፣ ማን ላይ ነው ምን እየሰሩ ያሉት የሚለው ደግሞ መነሳት አለበት። ስለዚህ ማንቸስተር ዩናይትድ ከተጫዋቾች ዝውውር አንጻር እንግዲህ ፓትሪክ ዶርጉ ነው በጣም ጥሩ ዝውውር የተባለ። ያኛው ገና ልጅ ነው። እውነት ብዙም የሚባልለት ብዙም የተነገረለት አይደለም። Potential ኡ ግን huge ነው ነው የተባለው። ስለዚህ የፓትሪክ ዶርጉን በአንድ በኩል አዲሱ ቡካዮ ሳካ ሲሉት፣ ሁለተኛው በኩል ደግሞ ጋሬዝ ቤልን ለማስፈረም ያደረገው ጥረት ያልተሳካለት ማንቸስተር ዩናይትድ የጋሬዝ ቤልን አለማግኘት ቁጭቱን ዶርጉን በማስፈረም ተወጣ ምናምን የሚሉ ወደ ጋሬዝ ቤልን ጠጋ ሊያደርጉት የሚሞክሩ ሰዎች አሉ። ይህንን ኖረን እንየው ወይም ሌላ ቀን በዝርዝር እንመለከተዋለን። ማንቸስተር ዩናይትድን ለመቀላቀል እድል ስላላቸው ተጨማሪ ተጫዋቾች የምናነሳ ከሆነ ይሄ ወሬ እያደገ ወይ ወደ ላይ፣ ይሄ ወሬ እየተቀዛቀዘም ሊመጣ እንደሚችል ልብ ይበሉና ይስሙን። የመጀመሪያው ማቲስ ቴል የተባለውን ተጫዋች ለማስፈረም የማንቸስተር ዩናይትድ እድል ምን ያህል ነው ነው። ማቲስ ቴል በጣም ብዙ ፈላጊዎች ያሉት ናቸው። በጣም ብዙ አድናቂዎች ያሉት ናቸው። ስለዚህ ይህንን ልጅ ማንቸስተር ዩናይትድ ይፈልገዋል። ከባየር ሚዩኒክ ጋር seriously ተገናኝተው ተነጋግረዋል። የማን ዩናይትድ ተወካይና የባየር ሚዩኒክ ተወካይ ቁጭ ብለው ሲነጋገሩ የልጁ ፍላጎት ማንቸስተር ዩናይትድን የሚደግፉ ሰዎችን፣ ማንቸስተር ዩናይትድን የሚመሩ ሰዎችን አስደስቷል። ቶተናም እኮ ዳንኤል ሌቪ ራሳቸው ወደ ሚዩኒክ ሄደው፣ ሊቀመንበሩ ወደ ሚዩኒክ ሄደው ከባየር ሚዩኒክ ባለስልጣናት ጋር ተገናኝተው የባየር ሚዩኒክና የቶተንሃም የግዢ ጉዳይ ስምምነት ላይ ተደርሶ ልጁን መውሰድ የሚፈልጉ ከሆነ 50 ሚሊዮን ፓውንድ መክፈል እንዳለባቸው ተነግሯቸው ይሁን አሉ እነ ዳንኤል ሌቪ። ባየር ሚዩኒክና ቶተንሃም ሆትስፐርስ ስምምነት ላይ ደረሱ ተባለ። ማቲስ ቴልን ጥሩት ተባለ እና ማቲስ ቴል ተጠራ። ከዳንኤል ሌቪ ጋር ፊት ለፊት ተገናኘ። ፊት ለፊት ከተገናኘ በኋላ ምን አለ? አይ ቆይ መጀመሪያ ማንቸስተር ዩናይትድ የሚለውን ልስማ አለ። Word by word እኮ ነው የምልሽ። አሁን ልነግርሽ እኮ ነው። እሱ ማንቸስተር ዩናይትድን መቀላቀል መፈለግ ዝም ብለሽ በ side የምትይዡ ነገር እኮ ቢሆን አንድ ነገር ነው። ፊት ለፊት ለዳንኤል ሌቪ በቶተንሃም ካለው ፕሮጀክት ይልቅ ማንቸስተር ዩናይትድን መቀላቀል የኔ የመጀመሪያ ፍላጎቴ ነው። እዚህ ጋር ማን አበደ? ባየርን ሙኒክ ተበሳጨ። ዳንኤል ሌቪን ቅር የሚያሰኝ፣ የቶተናምንና የባየር ሚዩኒክን ስምምነት ወደኋላ የሚጎትት፣ የሚያበላሽ ግን ልበ ሙሉ በሆነ መንገድ የተነገረው የማቲስ ቴል እውነት ባየር ሚዩኒክን አበሳጨው። ማንቸስተር ዩናይትድ እና ባየርን ሙኒክ መካከል ይደረግ የነበረው ድርድር ላይም ተጽዕኖ አሳደረ። ሳሚ፣ እነሱ ለቶተናም በ50 ሚሊዮን ፓውንድ ለመሸጥ የነበራቸውን ፍላጎት ልጁ ሲያከሽፈው፣ እሱ ማንቸስተር ዩናይትድ ለመግባት ያለውን ፍላጎት ደግሞ ጥያቄ በማብዛት አከሸፉት ባየር ሚዩኒኮች ነው እየተባለ ያለው። በዚህ ሰዓት ምን አሉ? በውሰት የመስጠት የመጀመሪያ ምርጫችን አይደለም አሉ። ሁለተኛ ምን አስቀምጠ ባየር ሙኒክ? ውሰትም እንኳን የሚሆን ከሆነ የመግዛት ግዴታ ያለበት መሆኑ ተዋሹ ክለብ አንቀጽ ሊጠቀስና ውላችን ላይ ሊገባ ይገባል አለ። ስለዚህ ውሰት ባይሆን ደስ ይላቸዋል። ከውሰት ይልቅ permanent move እንዲሆን ይፈልጋሉ። ውሰት ከሆነ ደግሞ የመግዛት ግዴታን የሚጥል ስምምነት መኖር አለበት በእኛ መሃል አሉ። ማንቸስተር ዩናይትድ አፈገፈገ። ማንቸስተር ዩናይትድ የሚፈልገው ምንድን ነው? መዋስ ነው የሚፈልገው። ማንቸስተር ዩናይትድ ከመዋስ ስምምነቱ ጋር ተያይዞ እንዲጠቀስ የሚፈልገው ነገር ደግሞ የመግዛት ግዴታ ሳይሆን የመግዛት option። ሁለቱ በጣም ይለያያሉ። ለመግዛት መገደድና መግዛት የሚፈልግ ከሆነ አማራጩ ለአንተ ይሰጣል መባል መካከል ሰፊ ልዩነት አለ። በዚህ ምክንያት ማቲስ ቴል ባየር ሚዩኒክንም ስላበሳጨ፣ ለማንቸስተር ዩናይትድ የመጫወት ፍቅሩ ቅር ስላላቸው መልካም መስመር አልያዘም። ነገር ግን ይሄንን ልጅ ለማግኘት ማንቸስተር ዩናይትድ ሰዓቱ አበቃ ከመባሉ በፊት፣ በእነሱ ሰዓት ሌሊት 5 ሰዓት ነው ዝውውሩ የሚዘጋው መስኮቱ፣ እንደገና ለመሞከር፣ እንደገና ባየር ሚዩኒክን ለማድመጥና የእነሱን ሀሳብ ለመንገር በዚህ ሰዓት በጣም ከፍተኛ በሚባል መጠን ደፋ ቀና እያሉ ይገኛሉ። ይሄ ማቲስ ቴል ማንቸስተር ዩናይትድን ለመቀላቀል ያለው እድል ምን ያህል ነው የሚለውን በተመለከተ ነው። ይሄ የማይሳካ ከሆነ፣ ባየርን ሙኒክ ያለውን ማንቸስተር ዩናይትድ መቀበል ካቃተው፣ ማንቸስተር ዩናይትድ የሚያመጣውን ሀሳብ ባየር ሙኒክ መውሰድ ከከበደው፣ ማንቸስተር ዩናይትድ እንደ አማራጭ የያዛቸው ተጫዋቾች አሉ። በነገራችን ላይ የአርሰናልን ለብቻው ስለምንሰራ ነው እንጂ ከሰዓታት በኋላ አርሰናል corner ላይ ሆኖ እየጠበቀ ነው ያለ ማቲስ ቴልን ለመውሰድ። ግን እዛ ላይ የራሳችንን አስተያየት ደግሞ እንሰጣለን የሚባለውን ይሄ የማቲስ ቴል ዝውውር የማይሳካ ከሆነ ብሎ እየሰራ የሚገኘው ክሪስቶፈር ንኩንኩ ላይ ነበር ማንቸስተር ዩናይትድ። ነገር ግን ዛሬ ጨዋታ አለው አይደለ? ቼልሲ።
ቼልሲ ከዌስትሃም ጋር ማታ ጨዋታ አለው። ይሄኛው በጣም ወሳኝ ጨዋታ ነው ለቼልሲ፣ ምክንያቱም የሚያሸንፍ ከሆነ ወደ አራተኛ ደረጃ የሚመጣበት ጨዋታ ነው። ግን እንደተባለው የንኩንኩ ጉዳይ ከዚህም በፊት ማንቸስተር ዩናይትድ ጋር አብሮ ስሙ ተያይዞ ሲነሳ ነበር። በእርግጥ ማንቸስተር ዩናይትድ ብቻ ሳይሆን ባየርን ሙኒክ ራሱ የዚህ ተጫዋች ፈላጊ ሆኖ የተለያዩ የዝውውር ዜናዎችን ስንመለከት ነበረ። ግን አሁንም በቸልሲም በኩል የሚነሳው ማንቸስተር ዩናይትድ ተጫዋቾችን ይፈልጋል። አሁን ልክ ማቲያስ ቴል ላይ እንዳነሳነው፣ ግን የሚፈልገው አብዛኞቹን ተጫዋቾች በውሰት መውሰድ ነው እና እዛ ላይ አዎ፣ እዛ ላይ ደግሞ ክለቦቹ የራሳቸው የሆነ reservation አላቸው። ልክ አሁን ቴል ላይ ሆነ እንደተባለው ቼልሲም እንደዚሁ ንኩንኩን ማንቸስተር ዩናይትድ መውሰድ የሚፈልገው በውሰት ነው ተብሏል። ስለዚህ ይሄ ደግሞ ለቸልሲ የሚያስደስት አማራጭ አይደለም።
ስለዚህ ከፈለጋችሁ በቋሚ ዝውውር
በቋሚ ዝውውር ውሰዱ ነው። ስለዚህ ማንቸስተር ዩናይትድ ደግሞ ቅድም እንዳለው ከገንዘብም ጋር በተያያዘ ችግር ስላለበት፣ በዛ ላይም ደግሞ ተጫዋቾችን የዝውውር መስኮቱ ሲከፈት ይወራ እንደነበረው አልሸጠም እኮ። ማን ሄደ? ማንም አልሄደም ከራሽፎርድ ውጪ ማለት ነው። ራሽፎርድም ሽያጭ አይደለም፣ በውሰት ነው ሄደው። ስለዚህ የገንዘብ ጉዳይ ገና ማንቸስተር ዩናይትድ በቅጡ የፈታው ችግሩ አይደለም ማለት ነው።
ያቃለለው የደሞዝ ወጪውን ብቻ ነው።
የደሞዝ ወጪውን ብቻ።
ስለዚህ ቢዋስ የተጫዋቾቹን የተዋሳቸውን ተጫዋቾች ደሞዝ መሸፈን ብቻ ነው ከራሽፎርድ ቀንሰሽ
የሚሆነው። የራሽፎርድ ደሞዝ በትንሹ ሁለት ተጫዋች ይከፍላል ብዬ ነው ማስበው።
ለማቲስ ቴል ሊከፍል ይችላል። ከሱ ተውሰሽ ለንኩንኩ ሊከፍል ይችላል። የአንቶኒም አለ።
የአንቶኒም አለ። ግን ጋርናቾ ወይንም ደግሞ እንደተባለው ኮቢ ማይኑ ተሸጠው ቢሆን ኖሮ ማንቸስተር ዩናይትድ ሌላ ተጨማሪ ገቢ የሚያገኝበት እድል ይፈጠር ነበር። ግን አሁን ባለው ሁኔታ ብዙ መጀመሪያም የጋርናቾንና የኮቤ ማይኑን ሽያጭ የማንቸስተር ዩናይትድ ተጫዋች ደጋፊዎች እኮ በጣም ሲቃወሙት ነበር። የቀድሞ የማንቸስተር ዩናይትድ ተጫዋቾችም ሲቃወሙት ነበር፣ እንዴት ይሄ ይደረጋል ተብሎ። ስለዚህ አሁን
የማይኖ እንኳን አልተቀዛቀዘም ብለሻል።
ተቀዛቀዘ።
የማይኖ የለም።
የጋርናቾም ራሱ
ግን የአሌሃንድሮ ጋርናቾን ግን ቼልሲ የዛሬው የዝውውር መስኮት ከመዘጋቱ በፊት የማንቸስተር ዩናይትድን በር እንደገና ማንኳኳት ጀምሯል። አሌሃንድሮ ጋርናቾን መውሰድ የሚችልበትን እድል ለማመቻቸት።
ስለዚህ በቼልሲ በኩል ያለውን demand አሌሃንድሮ ጋርናቾም አልጠላውም ነው የተባለው። ማንቸስተር ዩናይትድም best offer የሚመጣለት ከሆነ ሙሉ በሙሉ ይሄ financial burden ኑን ለማላቀቅ ሲል አሌሃንድሮ ጋርናቾን still ሊሸጠው ይችላል። ግን what happened yesterday ብለሽ ካሰብሽ ግን ለምሳሌ አንቺ ብትሆኝ በእነዚህ አሁን በምጠራቸው ተጫዋቾች ቦታ ላይ ምን ይሰማሽ ነበረ? ጆሹዋ ዚርክዚ እያለ፣ ሆይሉንድ እያለ ኮቢ ማይኖን እንደ አጥቂ ሲጠቀም አንቺ ብትሆኝ
ከባድ ነው።
በሰውነት ሰው በመሆን ብቻ ስሜቱ ምንድን ነበር የሚሆነው?
ውይ፣ በጣም ከባድ ነው። በጣም ከእናንተ አጥቂ ተብላችሁ ከምትጫወቱት ከፈረማችሁት ተጫዋቾች በላይ አዎ እሱ የተሻለ አገልግሎት ሊሰጠኝ ይችላል። እዛ ቦታ ላይ እኮ የሚጫወት ተጫዋች አይደለም ኮቢ ማይኑ፣ እንደምናውቀው አጥቂ አይደለም በፍጹም። ግን በቃ እሱ ይሻላል ብሎ ኮቢ ማይኖን በአጥቂነት ማጫወት በጣም ከባድ ውሳኔ፣ መጀመሪያ ውሳኔውም ከባድ ነው።
Exactly.
አይደል?
Risk ኡ experimental ነገር ነው ተብሏል።
Risk ኡ በጣም ከባድ
ግን በጣም ማለት ዋጋ ያስከፈለ ሙከራ ነው ብለሽ ልትወስጂው ብለሽ ልጠቅሹ ትችላለሽ። ግን እኔ አሁን ማን ነው ራስመስ ሆይሉንድ ምን ተሰማው ወይም ጆሹዋ ዚርክዚ ምን ተሰማው የሚለውን ሳይሆን የአሞሪምን dissatisfied መሆን ወይም በቃ መርካት መቸገር፣ በልጆቹ መተማመን እንዳቃተው ግን አይገልጽልሽም?
በደንብ ነው እንጂ የሚያሳየው።
በቃ ስለዚህ ማንቸስተር ዩናይትድ እነዚህን ልጆች ይዞ ከመዝለቅ ራስመስ ሆይሉንድ አለኝ ብሎ መናገር፣ በቃ ተማምኖ ቀሪውን የውድድር ዓመት መቀጠል ሳይሆን ወይም ጆሹዋ ዚርክዚ አለኝ ብሎ፣ እንግዲህ አስቢ፣ አንቶኒ ሄዷል። ስለ ጎል ነው የምናስበው። የማጥቃት እንቅስቃሴው ላይ ለማንቸስተር ዩናይትድ አቅም ይሆናል የተባለ ልጅ ነው። ሪያል ቤቲስን ተቀላቅሎ ራሽፎርድ ገብቷል አስቶን ቪላ። ከዛ እንደገና ተመለሽና ጆሹዋ ዚርክዚና ራስመስ ሆይሉንድ እያሉ ደግሞ ኮቢ ማይኖን እየተጠቀመ ነው። ስለዚህ የ attacking option ኑን አልወደደውም ሰውየው ማለት ነው።
ለዛውም ኮቢ ማይኑ መሀል ላይ ከኡጋርቴ ጋር ሆኖ ያለውን ቅንጅት በየጨዋታዎቹ ላይ መጠበቅ ይገባል ለተሻለ ውጤት እየተባለ።
አሁን ቆይ፣ እሱ ሌላ perspective፣ የእኔ perspective ግን ምንድን ነው? የሸኛቸው በማጥቃት እንቅስቃሴው ላይ ተሳትፎ የሚያደርጉ ተጫዋቾች አሉ። እንደገና ደግሞ መሸኘት የሚፈልጋቸው ተጫዋቾች አሉ። Financially ስለተገደደም ሊሆን ይችላል። አሌሃንድሮ ጋርናቾ እንዲወጣ ይፈልጋል። እንደገና ግን ያሉትን፣ ያልተጎዱትን፣ ያሉትን ወይ ያልተሸጡትን፣ ያሉትን ወይ ደግሞ ለመሸጥ አማራጭ እየተጠበቀባቸው ያልሆኑትን ራስመስ ሆይሉንንና ጆሹዋ ዚርክዚን ቁጭ አድርገሽ ኮቢ ማይኖን እዛ ጋር ልሞክረው ስትይ ባሉት የአጥቂ መስመር አማራጮች አሞሪም ያለውን አለመርካት፣ ያለውን አለመደሰት ከሆነ እኔ እንዳልኩት የሚያሳየው ይሄ ቀን ከማለፉ በፊት በፈረንጆቹ 5 ሰዓት በእኛ 7 ሰዓት 8 ሰዓት ላይ የዝውውር መስኮቱ ተዘጋ ከመባሉ በፊት ማንቸስተር ዩናይትድ የአጥቂ አማራጩን ሊያሰፉለት የሚችሉ ተጫዋቾችን ወደ ቡድኑ መቀላቀል አለበት፣ ግዴታ ነው። ይህንን ያህል አለመደሰት ካለ የሚያስደስት ነገር የላቸውም። እኔ እረዳዋለሁ አሞሪም የእውነት ለመናገር። እንትናም በጣም ተበሳጭቶ ሲናገር ነበር ብሩኖ ፈርናንዴስ። የኔ final third ላይ ያለን ነገር እጅግ በጣም አስቀያሚ ነው፣ እጅግ በጣም frustrate የሚያደርግ ነው፣ እንደ ውርደትም ነው የምቆጥረው ምናምን እያለ ነው እየተናገረ ያለ። ይሄ ቀን ከማለፉ በፊት አሁን ቤይሊ የሚባለውን ተጫዋች ከአስቶን ቪላ እየሞከሩ ነው። ገባሽ? ማጥቃቱ ላይ ማጥቃቱ ላይ ማጥቃቱ ላይ አማራጫቸውን እያዩ ነው። እና ማንቸስተር ዩናይትድ ይሄ የዝውውር መስኮት ከመዘጋቱ በፊት የሆነ ነገር የማድረግ፣ የሆነ ነገር የመፈጸም ግዴታ ውስጥ እንዳለ ቡድን ነው የሚገባኝ። አንርሳ እስኪ ባለፉት ሁለት ክረምት የተጫዋቾች የዝውውር መስኮቶች ላይ ከ100 ሚሊየን ፓውንድ በላይ የወጣባቸውን ጆሹዋ ዚርክዚንና ራስመስ ሆይሉንድን ቁጭ አድርጎ ነው ኮቢ ማይኖን አጥቂ አድርጎ ያሰለፈው። ከዚህ በላይ በምን መንገድ ሊነገረን ይገባል? ስለዚህ እንዲህ ያለ አማራጭ አልባነት እየተሰማው ወይም እንዲህ ባሉ ጥሩ አማራጮች እጄ ላይ የሉም በሚል አይነት መደምደሚያ ላይ እያለ አሞሪም የዝውውር መስኮቱ ዝም ብሎ ላይዘጋ ይችላል ማንቸስተር ዩናይትድ ላይ። እንግዲህ ከመሸኘት፣ እንግዲህ አዳዲስ ተጫዋቾችን ወደ ቡድን ከመቀላቀል ጋር ተያይዞ ማንቸስተር ዩናይትድ በመጨረሻው ቀን እያደረገ ያለው የመጨረሻ ጥረት ለጊዜው አሁን ስማቸውን ካነሳናቸው ተጫዋቾች ጋር በተያያዘ የሚደረጉ ናቸው። ግን በ1 ሰዓት ውስጥ፣ ግን በ2 ሰዓት ውስጥ፣ በ3 ሰዓት ውስጥ፣ ምሽት ሌሊት 5 ሰዓት ከመምጣቱ በፊት ታሪክ ሊቀየር ይችላል። በድንገት ያልታሰበ ነገር ሊሆን ይችላል።
የእኛ ስራ ነው እሱን ተከታትሎ ለእናንተ መንገር የእናንተ ጉዳይ ነው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጎ አዳዲሱ መረጃዎች ወደ እናንተ እንዲደርሱ ማስቻል ይሄው ነው ማንቸስተር ዩናይትድን በተመለከተ ያለው። የምትጨምሪው ካለ ግን ደስ ብሎኝ።
አይ፣ በጣም እንጠብቀዋለን የማንቸስተር ዩናይትድን ጉዳይ። በተለይ አሁን ትላንት ከተመለከትነው አንጻር ሲታይ የምንጠብቃቸው ዝውውሮች ይከናወናሉ የሚል ተስፋ አለኝ። በተለይ አጥቂ ላይ የሆነ ነገር ሊኖር ይችላል ነው። ካልሆነ ግን ያው እኔ ጋርናቾ ናፖሊ እንደውም በመጨረሻው ሰዓት ጥረት እያደረገ ነው። የናፖሊ ድልም በጣም ሰፊ ነው ተብሎ መረጃዎች ወጥተው እሱንም አይቻለው። ስለዚህ የአሁኑ የማንቸስተር ዩናይትድ ወቅታዊ ጉዳይ ይህንን ነው የሚመስለው። አዳዲስ ነገሮች ሲኖሩ በሌሎች የዝውውር ዜናዎች እንገናኛለን። ግን እንዳልከው የአርሰናልን ደግሞ ምክንያቱም አርሰናልም
በመጨረሻ አጥቂ እንደሚያስፈልገው እርግጥ ነው፣ ግን ምን እያደረገ ነው
የሚለውን ዝም ዝም ነገር ተብሏል አይደል?
አዳዲስ ወደ እናንተ ይዘን ደግሞ ትንሽ ቆይተን ይዘን እንመጣለን።
አዳዲስ መረጃዎች
በያላችሁበት አሁንም መልካም ጊዜ ማሳለፋችሁን ቀጥሉ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲሶቹን ዝውውር ጉዳዮች ወደ እናንተ ስናደርስ መረጃው እንዲደርሳችሁ አድርጉ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.